የኢትዮጵያ ፕሪምየር ሊግ 17ኛ ሳምንት ጨዋታዎች ዛሬ እዚህ አዲስ አበባ ላይ በሚከናወን አንድ ጨዋታና ነገ በክልልና በአዲስ አበባ በሚካሄዱ ቀጣይ መርሃ ግብሮች ተካሂዶ ይውላል። በዚህም መሰረት ዛሬ በይድነቃቸው ተሰማ ስቴዲየም በ10 ሰዓት በሳምንቱ ታላቅ ጨዋታ በሁለተኛው ዙር የመጀመሪያ ጨዋታ ሙሉ 3 ነጥብ ማግኘት የቻለው ቅዱስ ጊዮርጊስ ከኢትዮጵያ ቡና ጋር ነጥብ ተጋርቶ የወጣውን ደደቢትን ይገጥማል። ፕሪምየር ሊጉ በ17ኛ ሳምንት ጨዋታዎች ነገ ቀጥሎ ይውልና በ9 ሰዓት ኢትዮ ኤሌክትሪክ የምስራቁን ተወካይ ድሬዳዋ ከተማን ሲገጥም በ11 ተኩል ላይ ደግሞ በአዲስ አበባ ደርቢ ኢትዮጵያ ቡናና መከላከያ ይገናኛሉ። እሁድ በክልል በሚካሄዱ ቀጣይ የፕሪሚየር ሊጉ ጨዋታዎች ሐዋሳ ላይ በመጀመሪያ ዙር በአዲስ አበባ ከተማ በሜዳው ተሸንፎ በሁለተኛው ዙር ሙሉ 3 ነጥብ ከሜዳው ውጭ አዲስ አበባ ከተማን በአበበ ቢቂላ ስቴዲየም በማሸነፍ ያገኘውና ብድሩን የመለሰው ሐዋሳ ከተማ በሜዳው በ9 ሰዓት ኢትዮ ንግድ ባንክን ያስተናግዳል። በሌሎች የ17ኛ ሳምንት መርሃ ግብር ጨዋታዎች ወልዲያ ላይ ወልዲያ ከተማ ከአርባ ምንጭ ሲገናኝ፣ ይርጋለም ላይ ደግሞ ጠንካራውን ፋሲል ከተማ በፋሲለደስ ስቴዲየም ያሸነፈው ሲዳማ ቡና አዳማ ከተማን የሚገጥም ነው የሚሆነው። ይህ ጨዋታም ቀላል ግምት የሚሰጠው አይደለም። ሶዶ ላይ ወላይታ ድቻ ከፋሲል ከተማ ሲገናኝ በአዲስ አሰልጣኝ ሁለተኛውን ዙር የጀመረውና ከስቴዲየም ገቢ ከፍተኛ ገንዘብ መሰብሰቡ የተነገረው ጅማ አባቡና በሜዳው አዲስ አበባ ከተማን ይገጥማል። ፕሪሚየር ሊጉን ቅዱስ ጊዮርጊስ በ32 ነጥብ፣ ደደቢትና ሲዳማ ቡና በኩል 28 ነጥብ በጎል ክፍያ ተበላልጠው ከአንደኛ እስከ ሶስተኛ ባለው ደረጃ ላይ ተቀምጠዋል። አዳማ ከተማ በ27 ነጥብ አራተኛ ደረጃ ላይ ይገኛል።